ሰላም ጤና ይስጥልኝ ውድ ግብር ከፋዮቻችን እንዲሁም የዩቲዩብ ቻናላችን ቤተሰቦች፣ ይህ በገቢዎች ሚኒስቴር ሰሜን ምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት እየተዘጋጀ የሚቀርብላችሁ በታክስና ታክስ ነክ ጉዳዮች ላይ እንዲሁም ከእናንተ ከግብር ከፋዮቻችን የሚቀርቡ ጥያቄዎች ላይ ማብራሪያ የሚሰጥበት የዩቲዩብ ቻናላችን ነው። ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። እኔ ብሩክታዊት በላቸው ነኝ። የታክስ ከፋዮች ስጋት ስራ አመራር ቡድን አስተባባሪ ነኝ። ዛሬ የምንወያይበት ርዕስ የታክስ ደረሰኝ አጠቃቀምና አስተዳደር መመሪያን ለማሻሻል በወጣው መመሪያ ላይ መመሪያ ቁጥር 188/2017 ነው። በቀጥታ ወደ ጉዳዩ ከመግባታችን በፊት አንድ ደረሰኝ ተቀባይነት የሚኖረው መቼ ነው የሚለውን እናያለን። በገቢዎች ሚኒስቴር የፌዴራል ታክስ አስተዳደር አዋጅ ቁጥር 983/2008 መሰረት ማንኛውም ደረሰኝ በታክስ ባለስልጣኑ ተቀባይነት የሚኖረው በደረሰኙ ሕጋዊ የግብይት የተከናወነ መሆኑ ሲረጋገጥ ብቻ ነው። ይህ እንደተጠበቀ ሆኖ የሂሳብ መዝገብ የመያዝ ግዴታ ያለበት የታክስ ከፋይ የሚያቀርበው የግዢ ደረሰኝ ተቀባይነት የሚያገኘው ደረሰኙ ተገቢነት ካለው የሂሳብ መዝገብ ጋር ሲቀርብ ብቻ ነው። በሌላ በኩል የሂሳብ መዝገብ የመያዝ ግዴታ የሌለበት ግብር ከፋይ መክፈል ከሚገባው ታክስ በላይ የከፈለ ከሆነ ተመላሽ የሚፈቀደው ተቀባይነት ያለው ደረሰኝ ያቀረበ ከሆነ ብቻ ነው። ስለዚህ እያንዳንዱ የንግድ ዘርፍ እና የንግድ አድራሻ የተለያየ ደረሰኝ እንዲያትም እንዲታተም ማድረግ አስፈላጊ ሆኖ ተገኝቷል። ስለዚህ ይህ የታክስ ደረሰኝ አጠቃቀምና አስተዳደር መመሪያን ለማሻሻል የወጣ መመሪያ፣ መመሪያ ቁጥር 188/2017 በእያንዳንዱ ደረሰኝ ላይ unique QR code ወይም ደግሞ ልዩ መለያ ኮድ ተካቶ እንዲታተም ይደነግጋል። በዚህ መመሪያ መሰረት እያንዳንዱ ደረሰኝ ሲታተም unique QR code ካልተካተተለት ደረሰኙ ሕጋዊ አይደለም ማለት ነው። ስለዚህ አታሚው ድርጅት ወይም አሁን እያተመ ያለው ብርሃንና ሰላም ማተሚያ ድርጅት እነዚህን unique QR code ኦች በደረሰኙ በቀኝ በኩል ራስጌ ላይ ከ2 ሴንቲሜትር ባላነሰ ወርድ ማስቀመጥ ይኖርበታል። ሌላው ከአንድ በላይ የንግድ ዘርፍና የንግድ አድራሻ ያለው አንድ ግብር ከፋይ ወይም አንድ ድርጅት የህትመት ፈቃዱን በሚጠይቅበት ወቅት ወደ ቅርንጫፍ ጽሕፈት ቤታችን መጥቶ ለደረሰኝ አስተዳደር ቡድን የህትመት ፈቃዱን በሚያቀርብበት ወቅት እነዚህን የቅርንጫፎቹንና ለቅርንጫፎቹ የሚያስፈልጉትን ጥራዞች ብዛት በግልጽ ማስቀመጥ ይኖርበታል። አድራሻዎቹንም ለይቶ በግልጽ ማስቀመጥ ይኖርበታል። ምክንያቱም የደረሰኝ ፍቃድ የሚሰጥበት system ለነዚህ ምቹ በሆነ መልኩ የተዘጋጀ ስለሆነ ግብር ከፋዩ መረጃዎቹን በግልጽ ማስቀመጥ ይኖርበታል እና መረጃዎቹን ደረሰኙ ላይ መኖሩን ማረጋገጥ መቻል ይኖርበታል። ሌላው በ manual ደረሰኝ QR code አስተዳደር portal ወይም ደግሞ manual receipt QR code web portal በኩል ለአታሚው የሚደርሰው data አለ። ይህ data ለሶስተኛ ወገን ያለመተላለፉን እና ሚስጥራዊነቱ የተጠበቀ መሆኑን ማረጋገጥ ግዴታ ይኖርበታል የአታሚው ድርጅት። ይህም ማለት አንድ data ሲጋራ ተገቢነት ያላቸውን ሁሉንም የ data ጥበቃ መመሪያዎችና ደንቦችን የመጠበቅ ግዴታ ይኖርበታል አታሚው ድርጅት ማለት ነው። ሌላው እነዚህ QR code ኦች በትክክል ደረሰኙ ላይ መቀመጣቸውን አታሚው ድርጅት ምንም አይነት ስህተት ሳይፈጠር እነዚህ QR code ኦች በትክክል ቦታቸው ላይ መቀመጣቸውን ማረጋገጥ አለበት። ከዚህ በተጨማሪ ያተማቸውን የህትመት ሪፖርቶች በተዘጋጀለት system መሰረት ለታክስ ባለስልጣኑ ማስተላለፍ ኃላፊነት አለው። ሌላው አንድ ግብር ከፋይ የህትመት ፈቃድ ፈልጎ አታሚ ድርጅት ጋር በሚሄድበት ወቅት ማተሚያ ቤቱ ወይም ደግሞ አሁን እያተመ ያለው ብርሃንና ሰላም ማተሚያ ቤት ግብር ከፋዩ ህጋዊ የሆነ የህትመት ፈቃድ ደብዳቤ ለግብር ከፋዩ ከባለስልጣን መስሪያ ቤቱ የተሰጠ መሆኑን አረጋግጦ ነው ፍቃድ ህትመት ማከናወን ያለበት። ይህ ደብዳቤ፣ የህትመት ፍቃድ ደብዳቤ ግብር ከፋዩ ጋር ከሌለ ምንም አይነት ህትመት ማከናወን የለበትም ማለት ነው። ለዛሬ ያዘጋጀውላችሁ ይሄን ይመስል ነበረ። ሌላ ፕሮግራም እስከምንገናኝ ደህና ሰንብቱ።